ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የከተማ አስተዳደሩ ከፍተኛ አመራሮች፣ የተከበራችሁ በየደረጃ ያላችሁ የክፍለ ከተማችን አመራሮች፣ የተከበራችሁ የጸጥታ መዋቅር፣ የተከበራችሁ የወረዳ 13 እዚህ አካባቢ ያላችሁ፣ ሁሌም ለክፍለ ከተማችንም ለዚህ ወረዳ ጽዳት እየተጋችሁ ያላችሁ ነዋሪዎቻችን፣ ክቡራትና ክቡራን፣ ጥሪያችን አክብራችሁ ስለተገኛችሁ በራሴና በአስተዳደሩ ስም እጅግ በጣም አድርጌ አመሰግናለሁ። ምናልባት የጽዳትን በተለያየ ጊዜ በብዙ ሁኔታዎችን መንደራችን፣ አካባቢያችን፣ ብሎኮቻችን አጽድተናል። አሁን ወቅቱ የዝናብ ጊዜ እንደመሆኑ መጠን በተለየ ሁኔታ እንደ ክፍለ ከተማችን የጎርፍ ተጋላጭ የሆኑ ወንዞችና መንደሮች አሉ። ስለዚህ እዚህ አካባቢ ላይ የጎርፍና የተለያየ ተጋላጭ የምንሆንበት አንዱ መሰረታዊ ችግር የቱቦና ቱቦዎች በተለያዩ በሃይላንድ በቆሻሻና ወንዞቻችን አካባቢ እንዲሁም ቆሻሻ ስለሞላቸው ወንዙ መሄድ ባለበት ርቀት ሳይሄድ ጎርፍ ሲጨመርለት በነዋሪዎቻችን ላይ ከፍተኛ የሆነ ስጋት እየፈጠረ ነው ያለው። ዛሬ እንደ ክፍለ ከተማ በሁሉም ወረዳዎቻችን ቱቦዎችን የማጽዳት፣ ለጎርፍ ዝናብ ሲዘንብ ጎርፉ እንደየሁኔታው በቱቦ አልፎ ወደ ወንዝ ዳር የሚገባበት ሁኔታ ላይ ሲዘጋበት ወደ ነዋሪዎቻችን ወደ ቤቶችና የተለያየ ችግር እያመጣ ነው ያለው። ስለዚህ ሁላችንም ይሄን ስራ ዛሬ ጀምረነው የምናቆም ሳይሆን የክረምት መርሃ ግብር አንዱና ዋነኛ ስራችን ነው። ቱቦዎቻችን የማጽዳት፣ ሰው ቆሻሻ አውጥቶ ወንዝ ዳር መጣል የለበትም። ወንዞቹ ሲሞሉ ውሃው መሄጃ ስለሌለ ወደ ቤትና አላስፈላጊ ችግሮችን እያጋጠመን ነው ያለው። ስለዚህ ወረዳ 13ም አካባቢ በተለይ ወንዝ ተጋላጭ አካባቢ ቱቦዎችም አካባቢ ትኩረት መስጠት ያስፈልጋል። አደራም ጭምር ነው እዚህ ማሳስባችሁ፣ ቱቦዎቻችን ፍጹም ንጹህ መሆን አለባቸው። ቆሻሻ በመሰረቱ ሰው መቆሸሽ ወይም ማቆሸሽ የሚለው ነገር እንደ ልምድ መወሰድ አለበት። ቆሻሻ መጥረግ ብቻ ሳይሆን ቆሻሻን እንዳይቆሽሽ ማድረግ ዋነኛ በትኩረት መሰጠት ያለበት ነው። ስለዚህ ቱቦዎቻችን የማጽዳት፣ ቦዮቻችን የማጽዳት፣ ወንዝ አካባቢ የሚጣሉ ቆሻሻዎችን በፍጹም መኖር የለበትም። ወንዙ ከተሞላ ይሄ የተፈጥሮም ጉዳይ ነው። እንግዲህ ዝናብ መቆጣጠር የሚቻልበት ሂደት የለም። የዘንድሮ ክረምት ደግሞ በጣም ብዙ ዝናቦች ሊኖሩ እንደሚችሉ ታሳቢ እናደርጋለን። ስለዚህ ቱቦዎቻችን ንጹህ እናድርግ፣ አካባቢያችን ንጹህ እናድርግ። ውብ መንደር፣ የተሻለ ሰፈር ለልጆቻችን፣ የተሻለ ቦታ ለነዋሪዎቻችን ምቹ አካባቢ መፍጠር ያስፈልጋል። ሁላችንም የጽዳት ዘመቻው ትኩረት እንስጠው። ከሌላ ጊዜ በተለየ ሁኔታ የጎርፍ ተጋላጭ የሆናችሁ ቦታዎች አካባቢ ላይ ትኩረት አድርገን መስራት ይኖርብናል ማለት ነው። ከዚህ በመቀጠል።